ግብር አንድ ግለሰብም ይሁን ድርጅት መንግስት ባወጀው የታክስ ስርዓት ከሚያገኘው ገቢ ተሰልቶ ለመንግስት የሚከፈለውና መንግስት መልሶ ለብዙሃን ህብረተሰብ ለሚጠቀሙ ማህበራዊ፣ ኢኮኖሚያዊና ሌሎች ወቅታዊ ምላሾች ለሚያስፈልጋቸው ዘርፈ ብዙ ጉዳዮች የሚውል በእቅድ የሚመራ ገቢ ነው። ይህ ግብር የማንኛውም ሀገር ሁለንተናዊ እቅዶች ማሳኪያ ሲሆን፣ ግብርን በወቅቱ ሰብስቦ ለታለመለት ዓላማ ማዋል የጠንካራ መንግስትና የብልህ ህዝብ ዓለም መገለጫ ነው። ስለዚህም ግብር አሁን ዓለም ለደረሰችበት ፖለቲካዊ፣ ኢኮኖሚያዊና ቴክኖሎጂያዊ ምጥቀትና የግሎባላይዜሽን ዘመን ትወና ውስጥ መተኪያ የሌለው መሳሪያ ነው።
ግብር የሰው ልጆች የመሰረተ ልማት እንዲሁም የኑሮ መሰረት መሆኑን አውቀንና በገቢ ተቋም ግዴታዬን እወጣለሁ፣ መብቴን እጠይቃለሁ በሚለው መርህ መሰረት ሁሉም የከተማችን የሀመር ውሃ ግብር ከፋይ ነጋዴዎቻችን ግብራችሁን በወቅቱና በጊዜው በመክፈል ካላስፈላጊ ቅጣትና ወጪ እንድትጠብቁ እንዲሁም ካላስፈላጊ የሆነ የጊዜ መስዋዕትነትና የገንዘብ መስዋዕትነት ቀደም ብለን በመክፈል ኃላፊነታችንን በአግባቡ በመወጣት ቀደም ባለው ጊዜ ግብር የሚቀበል እንኳ ቢታጣ ግብርን ዛፍ ላይ ሰቅለው የሚመለሱበት ሁኔታ ቀደምት አባቶቻችን የሚታወቅ ስለሆነ ግብር ደግሞ ቅድም እንደተናገርኩት በመሰረታዊነት አሁን ከተማችን ላይ እየተሰሩ ያሉ የተወሰኑ መሰረተ ልማቶች አሉ። እነዚህ መሰረተ ልማቶች ከየትም መጥቶ አይደለም የሚሰሩት፣ ከነጋዴው ማህበረሰባችን በሚገኝ በሚሰበሰብ ግብር ነው።
በማንኛውም ደረጃ የመሰረተ ልማት ግንባታዎች፣ የቴክኖሎጂዎች መስፋፋት፣ የሰራተኛ ደሞዝ ወጪ፣ የሀገር ደህንነት ጥበቃና ዘርፈ ብዙ ጉዳዮች የትወናው ቁልፍ ግብር ነው። እንደ መርሳ ከተማ ነባራዊ ሁኔታ ከተማዋ ያለባትን ዘርፈ ብዙ የመሰረተ ልማት ችግሮች ለመቅረፍና የህብረተሰቡን የመልማት ጥያቄን ለመመለስ የራሷን ገቢ ሰብስባ የምትተዳደር ሌላ አማራጭ የገቢ ምንጭ የማታገኝ የነበረች በመሆኗ እንዲሁም የአገልጋይ ሴክተር መስሪያ ቤት ሰራተኞች ደመወዝን ለመክፈል ጭምር መደበኛና የአገልግሎት ገቢ ብሎ በመፈረጅ በከተማው ውስጥ ኢኮኖሚው የሚያመነጨውን ግብር በመሰብሰብ ችግሮችን ለመቅረፍ በጉዞ ላይ ቆይታለች። አሁንም በዚሁ መንገድ ላይ ናት። በዚህ የግብር ትሩፋቶች በከተማው ውስጥ የተገነቡ ትምህርት ተቋማት፣ የጤና ተቋማት፣ የተፋሰስ ግንባታዎች፣ የኮብልስቶን ድንጋይ ማንጠፍ ስራዎች፣ የመንገድ ከፈታ ስራዎች፣ የአነስተኛ ዲችና ድልድይ ግንባታዎች፣ የመብራትና የውሃ መስመር መስፋፋት መሰረተ ልማቶች፣ የቢሮ ጥገናና ግንባታዎች፣ የስራ ዕድል ፈጠራ ሸድ ግንባታዎች ከግብር ትሩፋቶች የተገኙ የሚሊየን ብሮች የልማት ተስፋዎች ናቸው።
ለአንድ በህግ ለምትተዳደር ከተማ የደም ስርና ወደ ተግባር ከተቀየረ የህዝቦች አዎንታዊ ፍላጎቶች መፍትሄ በመሆኑ ግብር የሚጠበቅባቸው የህብረተሰብ ክፍሎች የመንግስትን የግብር መክፈያ ፕሮግራሞችን በመከተል ግብርን በመክፈል ራሷን በማልማት ጠንካራ ከተማ መገንባትን በመሆኑ ግዴታውን ይወጡ እንላለን መልእክታቸው